እናንተ ብዙ መሆንን አውቃለሁ እኔ አንድ ሺህ አሁን ግን ብቸኛ አይደለሁም። የኢትዮጵያ ሕዝብ ከጎኔ መሆኑን አሳውቆኛል። እኔ አልሐምዱሊላህ።
No, no, no፣ ለአንቺ አይደለም ያልኩሽ፣ ሰውየው ነው የሚልሽ። አባታችን እኔ አላቅም እያሉ ነውና ትክክለኛ ሰሚራ አንድ ጊዜ እኛ ምንለው ያለ
ሰላም ሰላም መብረቁ።
ተረጋ፣ ከአንቺ ጋር ነን። ትክክለኛ አንድ ጊዜ በእናታችሁ ትክክለኛ የበደለሽ ሰው ወደ ህግ እንዲቀርብ ከፈለግሽ ትክክለኛ አድራሻ አምጪ። ለመብረቁም ዋጋ እያስከፈለው ነው ይሄ ነገር። ትክክለኛ ሰው መምጣት አለበት። እዚህ ቤት የሚካሄደው ትክክል ከሌለው ይሄ ሰውዬ ንጹህ ከሆነ ጥሩ አይደለም። ገባሽ? ትክክለኛ information ይዘሽ ነው። የባልሽ ራሱ ባልሽ ነው እየበደለሽ ያለው። ባልሽ በህይወት ካለ ለምን ከባልሽ ጋር አይጠየቅም? የባልሽ አድራሻ አምጪ። ሀያት ደግሞ ሀያት ቆይ አንድ ጊዜ ለአንቺ እያገዝኩሽ ነው። ሀያት ሰሚራ አንድ ጊዜ ሀያት የባሏ አድራሻ ካላችሁ እናንተም ስጡ፣ አግዙ። ለማንም
ሰላም ሰላም መብረቁ።
አንዴ እሺ፣ አያም ማርኬት ካልተረዳሽ እኔ አስረዳሻለሁ። ባሏን ባሌን
አይማ
ነው እያሉ ያሉት። ወደ ጀማል ሂድ እስኪ።
ምን አልክ?
ባለቤቴን እነኚህ ሰዎች ደብቀውታል ነው እያለች ያለችው። ይሄ አሁን የሚያወራው ፋዘራችን ወኪል ሆኖ የዳራት እሱ ነው። So
ሶስት ጊዜ ወላሂ እያለ ሊዋሽ አይችልም። የአላህ ቃል እያወራ ሙስሊም ሰው ነው።
እሷም እኮ ወላሂ እያለች ነው። አንዴ ያዳምጥኝ ማርኬትዬ። እድሜው ሳይሆን ዋናው የሚወስነው ስነ ምግባሩ ነው። ስነ ምግባሩ ላይ ሀቅ ካለ እኔ ይቅርታ ጠይቄ ከሽማግሌው ጎን እሆናለሁ፣ ከፋዘራችን ጎን እሆናለሁ። እሷ ያለው ሀቅ አይተሻል። ልጅቷ ሃይማኖት ቀይራ አገባች። ካገባች ሶስት ወለደች።
ተበድላለች። እኔም እኮ ከእሷ ጋር ነኝ። የበደላት ግን ትክክለኛ address እናድርግ ነው። ትክክለኛ ግቧ እንዲመታ ነው የምፈልገው። እሷ win እንድታሸነፍ ነው የምፈልገው። ሰሚራ win እንድታደርግ ነው። ህፃውንት ልጆች አይቻለሁ። ልቤ ተሰልፎ ነው የገባሁት። እቺ ልጅ መገፋት የለባትም። ህፃን ልጅ ይዛ በሰው ሀገር ሐቁ ይውጣላት እያልኩ ነው። ግን father የሚያውቁት ነገር አድራሻ ይስጡን። በአድራሻ ተከታትለን በ financial ም ይሁን ታግዛ አገሯ እንድትገባ ነው የምፈልገው። እኔም አግዛለሁ።
Okay እሺ።
ይኸውማ ማሪ ይማ አንድ ቃል
ትናገር ሀያት ትናገር አንዴ ሀያት የጠየቋት።
እሺ እኔን ያስገቡ።
ቆይ አንዴ ሀያት አንዴ ጀማል ይናገር ብለሽኝ የለ ለጀማል እድሉን እንስጠው። እዚያ ዘመዳሞች ናችሁ። ጀማል አንተ ምን ትላለህ? የባለቤቷንስ ቁጥር ታውቀዋለህ ወይ? ባለቤቷን በጣም ነው የምንፈልገው። ቀጥል። ከእናንተ ውጭ ደግሞ ልናገኘው አንችልም። ቀጥል እስኪ አንተ ጀማል mute አንሳ።
እሺ ሰላም ሰላም መብረቁ።
ሰላም።
እና ባሏን አውቀዋለሁኝ አውቀዋለሁኝ። ሲጀመር ልጅቱ ማለት ነው ልጁ ኢትዮጵያ እሷ ናት አስይዛ ሰደደችው ማለት ነው። በሾርት አስይዛ ተስራ ቦታው ማለት ነው። እሷ 8,000 ሪያል በእጁ ይዞ ልጆች ሁለት ልጆች አሉ እዚህ። አንዱ ልጅ ኢትዮጵያ ነው ማለት ነው። ሁለት እንላካቸው ብሎ 8,000 ሪያል ይዞ እንላካቸው ሰው አግኝቻለሁ ብላት አልሰጥም እምቢ አይላኩም አለችው። እሺ ተይው አልሰጥም ታልሽ እኔ ይዣቸው ልግባና ተመልሼ እኔ እመጣለሁኝ አላት። አይ አይሆንም፣ እሷ ምን እንዳሰበችን እንጃ ልጆችን አልሰጥም አለች።
ማለሽ አንተ ምናቸው እነሱ ለነ father ምናቸው ነህ አንተ?
ባሏ ያጎቴ ልጅ ነው።
Okay ባሏ ያጎትህ ልጅ ነው። Okay እሺ። አሁን ይኸውልህ ጀማል፣ ይቺ ሰሚራ የምትባለው እህታችን እኛ ጋር ከመጣች ከ2 ወር በላይ ሆኗታል። በደንብ ብዙ ሰዎች ጋር contact ለማድረግ ሞክሬያለሁ። ከዚህ በኋላም የህግ አካል ጠበቃ ምናምን ልሰጣት ነው እና ለምትናገረው ነገር ጥንቃቄ አድርግ። እውነት ነው የተናገርከው፣ ውሸት ነው አረጋግጥ። ሀቁን ተናገሩ፣ ሀቁን ተናገሩ።
እውነት ነው።
ቀጥል። እሺ።
ለእኔ ወላሂ እኔ እውነት ለምን እሷ ሴት ልጅ ናት። እሱ ገና ዘመዴን ያጎቴ ነው ብዬ እሷን የምገፋበት ወይም የማዋሽበት ነገር የለም። እኔ ሀቁን ነው የምናገረው ማለት ነው። ለምን እኔ እሷን እንድትበዳ አልፈልግም፣ ሀቁን ነው እንጂ። እሷ ሲቀጥል ይኸው ልጁ ኢትዮጵያ ተገባ 10 ወር እንደዛ ሊሆነው ነው። አንድ ቀን ልጆችን አግኝቶ አቅም አላገናኝም እያለችው ማለት ነው። አንዴ ብቻ በጎረቤት ስልክ አግኝቷቸዋል ልጆችን አላገናኝም ብላ ማለት ነው። ቦታ መተው ደግሞ ቦታው ደግሞ ቤትና ቦታ ነው። እሱም ደግሞ ቦታውም ቤቱም በልጆቹ ስም ነው። በእሱ ስም አይደለም፣ በእሷም ስም አይደለም፣ በልጆቹ ስም ነው ያደረገው።
Okay Thank you ጀምዬ፣ thank you ወንድሜ።
እሷ ልጆቹ
ለዚህ ነገር እርግጠኛ ነህ? በእሷ ልጆች ስም መሆኑን እርግጠኛ ነህ? እንዴት አወክ?
አዎ እርግጠኛ በልጆቹ ስም ነው።
Okay የእሱ ስልክ ቁጥር አለ? የእሱ የባለቤቷ?
የባለቤቷ አለ፣ ተሚስቷ ይቀባለኝ ችግር የለም እልክልሃለሁ የእሱን ቁጥር ማለት ነው።
Thank you حبيبي። ከአንተ የምፈልገው ውለታህን እመልሳለሁ። ከአንተ የምፈልገው የባለቤቷን ስልክ ቁጥር ነው። እሺ ወንድሜ፣ የባለቤቷን ስልክ ቁጥር ካገኘሁኝ ሁሉም ነገር ተጠቅልሎ እሱ ላይ ነው የሚወድቀው። መጠየቅ ያለበትን ነገር ይጠየቃል። እሷም መጠየቅ ያለባትን ነገር ትጠየቃለች። ለዛሬ ግን የምትተባበሩ ከጨረስን ኢትዮጵያ ከመግባቷ በፊት ሳዑዲ አረቢያ ነው ያለችው እና ሳዑዲ አረቢያ ያለው የእናንተ ቤተሰብ አንድ ውለታ እንድትውሉልን እንፈልጋለን። ልትሳፈር ስትል አቅማችሁ የፈቀደውን እንድታስተባብሩላት፣ በወረቀት ማስጨረስ ካለባት ወረቀቱ ምናምን፣ ከዛ አገር ከገባች በኋላ ባለቤቷ ላይ ትረከባለች መረከብ ያለባትን። ለተናገርከው ነገር ትክክል ከሆንክ ደስ ብሎኛል። ቀጥል።
ኢትዮጵያ አሁንም እኮ ልጁ እኮ ልጆች እኮ ላኪልኝ እኮ እያለ ነበረ። እሷም ይኸው ልጆችን አልልክም ነው። ሶስት አንደኛው ልጅ 7 ዓመት 6 ዓመቱ ኢትዮጵያ ተሄደ ማለት ነው። እሱ ቤተሰቦች ዘንድ ነው። ሶስት ልጅ ነው ያለው። ሁለቱ ናቸው እዚህ ያሉት ማለት ነው። ልጁ እኮ አሁንም እኮ ልጆችን ላኪልኝ እኮ እያለ ነው። እሷ ግን 10 ወር እንደዛ ለሆነ ኢትዮጵያ ተገባ ስልክ አላገናኘችውም ልጆቹ ማለት ነው። እምቢ ብላ ከልክለው። እሱ እኮ አሁንም እኮ ልጆች እኮ ላኪልኝ እኮ እያለ ነው። እሷ ምንድን ነው ብር ነው የምፈልገው ልጆችን አልልክም፣ ቤቱን ሽጠህም ቦታውንም ቢሆን ሽጠህ ላክልኝ ብር ነው የምፈልገው ነው የምትለው እሷ።
Block ነው ያደረጉ። ሁላቸውም እነዚህ block ነው ያደረጉ።
ጀማል አንድ ጊዜ ሰሚራ፣ አንድ ጊዜ ሰሚራ፣ ጀማል እዚህ ጋር የተናገርከው ወንድ ባልየዋ እንደዛ ከሆነ ገንዘብ ይዞ ነበረ፣ ልጆቹ ሊሸኛቸው ነበረ። ያለ ፈቃዷ ነው እንዴ እንዲሸኛቸው የፈለግከው? እናት እኮ ናት፣ አስፈቅዷታል።
አዳምጪ፣ ተመካክረው ጨርስ እሺ ብላ ተመካክረው ብር ተህቶችም ተዘመድም ተበድሮ 8,000 ሪያል ያመጣ ማለት ነው። ብሩን ተያዘ በኋላ እንላክ ስላት
እንደገና አስያዘችው ትላለህ። አንድ ነገር ልንገርህ፣ ብቻዋን ናት ብለህ ግን ብዙ ነገር አትናገር። አሁን አስይዘዋለች አለ ሻይ ትሆናለህ። አስይዛ ባልዋ ልካለች ብለህ እየተናገርክ ነው።
ያው እሱ ብሩን ይዞ ከተማ ሄደ ማለት ነው።
አንዴ ጀማል ቆይ አንዴ፣ ሃይማኖት ልክ ነሽ። ቆይ ጀማል አንዴ። አዎ ልክ ነሽ፣ ግን ከጀማል የምንፈልገው ነገር ስላለ አንዴ ከጀማል የባልየውን ስልክ ቁጥር ከሰጠኝ ባልየውን ካገኘ ነው ተገላገል። መጠየቅ ያለበትን ነገር
መብረኩ ጀማልን ካሜራ ከፍተው።
ጀማልን ታውቂዋለሽ? ሰሚራ ታውቂዋለሽ? ይሄን ልጅ
ዘመዱ ነው፣ ዘመዱ ነው። ሚስት እኮ አለች ታች ከድጃ መሐመድ ሁለተኛ ሚስቱ የጅዳዋ ናት። አስወራት ክፈታት።
እሺ mute አድርጊ። ከድጃ መሐመድ ይሰማል።
ሰሚራ ተረጋጊ ግን እሺ። ሰሚራ አትናደጂ፣ ቀስ ብለሽ በቃ case ኡ ተይዞልሻል። መብረቁ ይዞታል። መብረቁ ያስተካክልልሻል። ተረጋጊ፣ ተረጋጊ።
እየተራቡ ነው ልጆች የሚበሉት ያጡት እኮ እሷ ጋር ንብረቴን አስቀምጠው ነው።
እሺ ሰሚራ አንዴ ቆይ፣ ከድጃ መሐመድ mute አስገልሻል። Mute አንሺና አውሪ እስኪ። እድሉ ያንቺ ነው። ከድጃ መሐመድ
ካሜራ አስበራልኝ።
Okay።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። የእህታችን የባለቤቷ ሚስት ነሽ አንቺ?
አዎ ነው።
እሺ ሰሚራ ትክክል ናት?
መብረኩ
አውቀሻታል? ትክክል ናት? የእሷ የባለቤትሽ ሚስት
አዎ ባለቤቱ ናት። እሷ ጋር እኮ ነው ብሩን አስቀምጦ የሄደው ሲያዝ።
እሺ በቃ አሁን ከእሷ እንስማና እንመለሳለን። እስኪ እንስማ ካንቺ። ቀጥይ።
እሺ እንዴት ናችሁ? ሰላም ናችሁ?
መብረኩ አንዴ ካሜራ አስበራልኝ። መብረኩ አንዴ ካሜራ አስበራልኝ።
ማንን? ከድጃን?
አይዋ።
አይ እኔ ተሸፋኝ ነኝ። መብረቁ ይቅርታ።
ተሸፍኜ እኮ ነው ካሜራ ያበራሁት። ተሸፈኝ ካሜራ
አልለበስኩም።
ልበሽ ተነሽ ልበሽ አድርገት እስከትለብስ ድረስ።
ማውራት አይደለም የምትፈልጉትን ነገር እኔ ቁጥርም ሆነ ምንም የፈለጋችሁትን ነገር እሰጣችኋለሁ። ይሄን ተሆነ የምትፈልጉት ማለት ነው።
ችግር የለውም። እሷ መሆኗን ችግር የለውም።
ልተባበራችሁ
ከተጠራጠርሽ ነው የምታበራው። እሷ መሆኗን ካወቅሽ አታብራ። ምን ችግር አለ?
ታውቀኛለች፣ አውቃታለሁ እኮ።
በቃ እንደዛ ከሆነ ቀጥይ። ልጅቷ ተበዳይ ነች። አሁን እንደምትለው እሷ ነች ልክ ወላነ father ናቸው። አንቺ የምታውቂውን ተናገሪ፣ ማንንም አትፍሪ። ቀጥይ።
እኔም የማውቀውን እናገራለሁ፣ ችግር የለውም። ያኔ ልጁ በእርግጥ የለም፣ ግን አንተ ማለት ያኔ በማታውቀው ነገር ግን ስትሳደብ ምን እኔም ሴት ነኝ። በእርግጥ ሴት ልጅ ሲበደል እኔም አልፈልግም። እኔም ሴት ስለሆንኩ የሚደርስብኝን ስለማላውቀው፣ ግን በሰዓቱ በልጆቹ ሁኔታ ልጆቹ ልላክ ሲላት ብር አዘጋጅቶ ምናምን ልላክ ብሏት ነበረ። በእርግጥ ግን ልጆቹ ምንድን ናቸው የኔ ልጆች ዕቃ መሰሉህ እንደ የሚላኩት ምናምን የምትለውን ስልብ አይቼዋለሁ። ምክንያቱም እንደዛ እያለች ማለት ነው። ግን ያም ሆኖ ልጆችን በቀደም ላይ ስታወሩ የሰማኋችሁ አለ ማለት 6,000 ብር 6,000 ሪያል ስጪው አሉኝ ስትል በዛን ሰዓት 6,000 ሪያል ስጪው አላት። ደግሞ ልጆቹን ይዣቸው ልግባና ለላም ምንድን ነው ላም መግዣ ለሀሊብ ምናምን እዛ ብር አላገኝም ብር የለኝም ማለት ብሎ ነው ማለት ነው። በሰዓቱ ነበረ እንደዛ ነው የማውቀው። ያው እኔ ከዛ የተለየ ነገር ውስጥ ያን ያክል ጠለቅ ብዬም አላውቅም። አዲስ ነኝ ከእሱ ጋርም ያን ያክል ጠዋይም አላውቀውም። ብዙ አልቆየንም ማለት ነው። ወደዛው እኔና እሱ እንደተጋባን ነው ከይዞ ሀገር የገባው አመት ሆኖታል። ግን ያም ሆኖ ያ ስልክ ደውሎ ምናምን ከዛ ወር በፊት እንደውም እንደዛ አካባቢ ስልክ ደውሎላታል። በኢሞ እንደደወላት አውቃለሁኝ ልጅ ምናምን በቪዲዮ ምናምን ሁሉ አውርቷል።
መቼ ነው
ያኔ ታውቀዋለች።
ስልክ መቼ ነው የደወለላት?
መቼ በላት፣ መቼ በላት።
ከወር በፊት ምናምን ደውሎላታል። ምክንያቱም ደውዬ ነበር ብሎ ነግሮታል ማለት ነው።
Block ነው በስልክ እሱ block ነው ያደረገኝ። እዚህ ሁሉ
Block ነሽ አውቃለሁ፣ ግን ከእሱ ደውሎልሻል አውቃለሁኝ። ያንን እንደቦለከሽ አውቃለሁ። እኔ አልዋሽም፣ ወላሂ አላህ ሲያሂደ ነው። ነገ ጧት አላህ ፊት ትታሰራለች።
ልጆች
ነው ምንድነው አላማ እንዲጠይቅሽ ሲጀመር ብር አልችልም፣ ብር ቢገኙ ብር መስጠት አልችልም። አዳምጪ፣
ተደማመጡ። እዚህ ቤት ውስጥ ጫጫታ የለም። ተደማመጡ። ልታሳብዱኝ ነው እንዴ? አሁን እኛ የምንፈልገው የልጅቷ ባለቤት የወሰደባት ንብረት በልጆቹ ስም መሆን አለመሆኑን፣ እንደገና እነኚህ አባቶች ከነ ቤተሰባቸው እሷ ላይ ያደረሱት ነገር አለ ወይ የሚለውን ነገር ንጥር አድርጋችሁ ተናገሩ። ደውላል አልደወለም፣ ቦልኮኛል አልቦለከኝም፣ ጭቅጭቅ ውስጥ አትግቡ። እሱማ ከመቦለክ አልፎ እኮ ጠፍቷል አይደለ? ትቷት ያለበትን ቦታ ሁሉ አላሳወቃትም አይደል? እኔ በነገራችን ላይ ተሳድቤ ቪዲዮ የሰራሁት ግዴታ ስለሆነብኝ ነው። እንደዛ ባላደርግ ዛሬ
እሷ እኮ ቦታውን ያለበትን ቦታ ታውቃለች፣ ስልክ ቁጥር ታውቃለች፣ ሁሉን ነገር ታውቃለች እኮ። እኔ ነኝ የማላውቀው።
ስጪኝ ከድጃ፣ ቶሎ በይ። ያለበትን ቦታ ስልክ ቁጥር ስጪኝ ከድጃ። ሴት ልጅ ነሽ። በሴት ልጅ ላይ የሚደርሰው ነገር በሙሉ ሊሰማሽ ይገባል። አሁን የባለቤት
እኔ ስለቤቷ የምትለው አላውቅም። ቤቱን እንዳለ ነው እንጂ የምሰማው እኔ አላውቅም፣ አይቼ አላውቅም። እኔም ስደተኛ ነኝ፣ እሷም ስደተኛ ናት። ያው እንዳለ አውቃለሁኝ። ንብረቷን ብትጠይቅ ግን አይከለክላትም ሲጀመር ማለት ነው። ወላሂ አይከለክላትም። ትጠይቅ። እሷ እስካሁን ቀደም አልጠየቀችውም፣ ግን እሷን ቦታ ሲይዝልኝና ላውራ።
እሺ አንዴ mute ያዥ ሀደ ሰሚራ፣ ቶሎ ቶሎ አትክፈች። እኔ ላንቺ ነው እኮ እየጮህኩ ያለሁት። አትክፈች ቶሎ ቶሎ።
አይ ንብረቷን እስካሁን አልጠየቀችውም። ምክንያቱም እንዳልጠየቀችው አውቃለሁኝ። ብትጠይቅ ግን እምቢ አይላትም፣ በስነ ስርዓት ይሰጣታል ማለት ነው። ምክንያቱም ያ የበኔም ጊዜ ይኸው ነው ማለት ነው። ሲጀመር ይሰጣታል። አልጠየቀችም ካሁን ቀደም እሱም እምቢም አላለም። ቤቱ ተሸጦ ያው ቤቱ ይሸጣል የሚል አላማ ነው ያለው እሱም። ምክንያቱም በግምት ብር አንጣ ብትለኝ ብር ስለሌለኝ አልችልም፣ ቤቱ ግን ይሸጣል ብሏል። ለመሸጥ ያው ዝግጁ ነው ማለት ነው። ያላት ንብረት ቤትና ቦታ አለ ብለውኛል። እኔም የሰው ወሬ ነው የምሰማው።
ከድጃ አዳምጪኝ። እሷ ፈቃደኛ ናት። እሷን አስፈቅዷል። ቤቱን የሚሸጠው እሷን ሳያስፈቅድ ነው። ምክንያቱም የገዛችው
ከራሷ ቤተሰብ አንድ ሰው ለራሴ ወኪል ይሆነኛል የምትለውኝ ሰው አይቶ ፈቅዶ ነው እንጂ ዝም ብዬ አልሸጥም ብሏል። ምክንያቱም ለእሷ የሚሆናት ሲሸጥ የሚያየው ይህንን በስነ ስርዓት አውርተናል። ወላሂ ወላሂ ሱማ ወላሂ አላህ ሻሂዴ ነው። ይህንን ብሏል። ምክንያቱም የሚክዱም አይደሉም ሲጀመር ማለት ነው።
ማሻአላህ።
ቁጥሩን ደግሞ እሰጥሃለሁ።
ከባለቤትሽ መሬትና ቤቷን ያኔ ቤቷን ካገኘች እኔ ምንም አልችልም። ልጅቷ በደንብ አዳምጡኝ። በመስለሟ ምክንያት ጎጃም ላይ
ምንም ችግር የለም። ቁጥሩን እሰጥሃለሁ። እሱን ደውለህ ማናገር ትችላለህ። ሲጀመር ማንም አባቱም ላይ ብትደውል እሱም ላይ ብትደውል ማንም ይነቅፋት የለም። ሀቋን ደግሞ በስነ ስርዓት ሴት ናት መጠየቅ ትችላለች። በሽማግሌ በፈለጋት መንገድ ብትጠይቅ ይሰጣታል።
አንዴ ቤተሰቦቿ ሊያኖሯት ጎጃም ፈቃደኛ አይደሉም ሃይማኖቷን በመቀየሯ ምክንያት። ስለዚህ ያላት አማራጭ የምትኖረው ወሎ ነው ማለት ነው። ተግባባን አይደለ? እዛ ልትኖር ደግሞ ምን ያስፈልጋታል? ቤት ያስፈልጋታል፣ እርሻ ያስፈልጋታል። ምን ስለሆነ ልጆች ስላሏት ሳንቲም እጇ ላይ 5 ሳንቲም የለም። እየተራበች ነው የመጣችው። ባለፈው ለማዋጣት ሞክሬ ነበር። ለምን ለምትበላበት በሽተኛ ነች፣ ታካሚ ነች። ለአላህ ብላችሁ ሁላችሁም እዚህ ያላችሁ እኔ ይቅርታ መጠየቅ ያለብኝ ነገር በሙሉ ይቅርታ
እሱን በስነ ስርዓት መጠየቅ ትችላለች። ያላትን ሀቅ ራሷ ታውቃለች። ሀቋን መቼም ያው እኛ የትን ያክል የዛን ያህል ጠለቅ ብዬ ባላቅ እንኳን እሷ አይጠፋትም ሀቋ አይደለም። በስነ ስርዓት መጠየቅ ትችላለች። ሀቋን አይከለክላትም።
ከዲጃዬ ቁጥሩን ስጪኝ። እዚህ ላይ
ቁጥሩን በ social media ልሰጥህ አልችልም። አዳርገኝ
እኮ add ላደርግሽ እኮ ነው እዚህ ጋር።
መብረቁ አንድ ቃል አባቴ ይናገርና ሊወጣ ነው፣ እያመመኝ ነው እያለ ነው።
እሺ ለ father እድሉን ስጡት። የመጨረሻ መልእክት።
አባቴ አንድ ያናግር ባባ።
ይኸውልህ መብረቁ፣
ወይ።
እኔ ለማንኛውም የዚችን የልጅ ነገር ማለት ነው እኔ ለፈጠረ ጌታ ሰጥቻታለሁ። ግን እኔን አልፎ ቤተሰቦችን አሰደበችው። ምን አይነት ቤተሰብ ወራዳ ቤተሰብ ብለህ እንኳን አንተ እንኳን ስትናገር ሰምቻለሁ። ግን እሷ ናት፣ አንተ አይደለም ያሰደበችኝ። አሁንም እኔ ብዙ ደክም ያለው በዚህ በልጅ ይሄ ልጅ እንኳን ቅድም እንዲያለ ማለት ነው ለመሄድ ኢትዮጵያ ለመሄድ ጎትጉቼ ልጆችን ይዘህ ግባ አድርስ ብዬ ለራሱ እኔ ለራሱ ማለት ነው ይኸው ወላሂ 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 ይችን ልጅ በአሁኑ በዚች ባለሁበት ሰዓት እንደ አላህ እንትን ይበል ውሸት ታወራሁ እንደው በአሁኑ ሰዓት አላህ እንዳች አውርድብኝ። አንተ ልጅ እንዲያው እንደምንም ልጆች አድርሰህ ና ቶሎ በባህር እኒህ ልጆች እዚህ እንደዛ አይሆኑ ብዬ ነገ እቃውን የሚሰራበት ቦታ እቃውን አስረክቤ ለሰውየው ነገ ጧት እመጣለሁኝ ልጆችን ይዤ እጄን እሰጣለሁ ብሎኝ ማታ ተነጋግረን እሷም ታውቃለች ሄዴ ተሱቢህ አነጋግ ላይ ተያዘ ተባለ። እኔ ዝሁር ላይ ሱቅ ትጠብቅ ተይዟል እኮ ሰይድ አህመድ ማለት ሰማሁ ማለት ነው። እኔ ያዘችው ብዬ አልልም። ለምን አይኔ ያላየውን ጆሮ ያልሰማውን በውሸት አልናገርም። ተይዞ ሄዴ። ከዛ ያንን እንደነገርኩ 3500 ብር አሰባስቤ አላቃትም። ወሬውን በወሬ እሷ ናት ሚስት አግብቷል ብላ ቁጥር ሰጠችኝ። ደውዬ አንቺ ልጅ አንቺ ሴት ነሽ እንደ እሷው ልጅ ትወልጃለሽ፣ የእነዚህ ልጆችን አባት አግብተሽ እሱ እኒህ ልጆች ባዶ ሜዳ ወርቀው ሲቀሩ ዝም ትያለሽ ስላት ተዛም ተዝህም አሰባስቤ የአንዲቱን ሂሳብ እከፍላለሁኝ ያለችኝ ይቺ አሁን ያቀረብካት ልጅ ናት። የአንዷን መሸኛ እከፍላለሁ ያለችኝ እና እኔ ስንት ለእሷ ደክሜ ስንት በሰዓት አይተኛ ብላ ይሙት እኔን ሌላ አይደለም ወይ በብስጭት ተናዶ ግፊቱ እንዲገለው ለምን ምድር ላይ ተቀመጠ ብላ እኔ 10 ዓመት ተሸክሜ ተሸክሜ ለታልገደልኩት ብላ ነው እንትን እንጂ እኔ በወንጀሉ በእሷ ዲያ ኑሮብኝ አይደለም። የአያቱ ወንድም የእሷን ዕዳ ተሸከም የእኔ ልጆች አሳድግ እስከ ዛሬ አሳድግ ያለው ያሳደግኩት የእሷን ልጆች አላህ ለአላህ ትቸው ነበር፣ ግን ብዙ ተናገርኩኝ። አሁንም እኔ አንድ የምፈልገው በዚህ ሚዲያ ላይ የሚሰማ ሰው ሁላ ያውቃል። እኔ በወንጀሉ ነፃ እንደሌለሁበት ከአሁን በኋላም እባክህ እኔ እንደ ዓመት 20 ስንት ዓመት በኖርኩበት ሀገር እንደ ሌባ አድርጋ ስሜን አጥፍታ በሚዲያ ላይ በመቶ ሺህ በሚቆጠር ህዝብ ላይ ለቀቀችኝ። ምንም በሌለሁበት እንዲያው በሀገራችን ህግ ቢሆን አባት ተቀምጦ ወንድም ተቀምጦ አጎት ተቀምጦ አያት ተቀምጦ የአያት ወንድም ተፈልጎ እዲያ ተሸከም ይባላል። እንደው በሀገር ውስጥ እንደው በህግ ውስጥ በደንብ ውስጥ ግን እኔ እሷን ለጌታ ሰጥቻታለሁ። እኔ ለእሷ ሌላ ነገር የማበላሸው ወቅትና ጊዜ የለኝም። አሁንም ስሜን ቤተሰቤን ተዚህ እንትን ውስጥ ስሜን አውጣልኝ ያለ አንተ ደግሞ በዚህ ላይ የምታርግ ልጅ ነህ። እኔ እንደ ፎቶን እንዳየሁት እና እኔ ባልተጣራ ነገር ቅር ብሎኛል በሰዓቱ። በአንተም ለምን እንዴት ብሎ ደውሎ እኔን ሳይጠይቀኝ እንዴት እንደዛ አድርጎ እስከ ቤተሰብ የተዋረደ ቤተሰብ እንዲህ ይሰርበኛል ብዬ ቅር ብሎኛል። እኔ ላላህ ብዬ አውፍ ብያለሁኝ። ከአሁን በኋላ ያለውን ነገር ተራሴ ላይ ነገሩ እንዲወርድልኝ ነው የምፈልገው። እኔ ጌታ አመሰግናለሁ።
Okay፣ ማንም ሰው mute እንዳያነሳ። Okay father፣ ቪዲዮውን የሰራሁት በስልክ ለማናገር ከሞከርኩ በኋላ ነው። ብዙ ጊዜ ሞክሬያለሁ።
ልጅቷ ትላንትና ወዲያ ታክሲ ይዛ እሳቸው እናንተ ቤት የላኳት እኔ ነኝ፣ አንንም አላናግርም ብሎ አባረረኝ ስትል ያለኝ አማራጭ ቪዲዮ መስራት ነበረ። አሁንም የልጅቷ ንብረት እንዳስመልስ አንዳንድ ነገር እገዙኝ። ባለቤቷ የልጅቷ ንብረት ከመለሰ እኔ አሁንም ቢሆን ራሱ ቀድሜ ስለ እሳችሁ የንብረቱ መቀማት ላይ የንብረቱ መወሰድ ላይ እጃችሁ እንደሌለበት ስማችሁን ማደስ እችላለሁ። ችግር የለውም። ኢንሻአላህ አሁን እናንተ አረፍ በሉና ቪዲዮውንም አስሬዋለሁኝ። ከዚህ በፊት ለተሰራጨው አጣርቼ በደንብ ማስተካከያ ቪዲዮ ሌላ ቪዲዮ እሰራለሁ። ችግር የለውም። እና father አረፍ በሉ፣ ልጆቻችሁ ጋር አብሽር።
ይኸውልህ አንድ ቃላት ልጅቱ ግን እሺ፣ ልጅቱ ግን ማለት ነው የፈጠራትን ጌታ ብትፈራ መቼም ስለ እሷ ለአላህ ልተዋት፣ ተወው፣ ለአላህ ልተዋት፣ ለፈጠረ ጌታ አለው። እቤቴ ውስጥ ልንገርህ፣ ወላሂ ወላሂ ምልህ ሶስት ነው አራት ሴት ልጆች ደብድባለች። አንድ ነገር ተተናገራት ተነስታ ያንን መደባደብ ነው። ስንት አስለቅሳብን ለበሽታ የሰጠ ባሏ ናቸው። ግን እሷም ተቤት ያቱ አልወጣ ብላ እንደዛ አድርጋ እኔን በሽታ ላይ ጣለችኝ። አሁን ደግሞ ታልገደልኩብን ነው አሁን
ከእናንተ የምፈልገው እኔ እናንተ ጋር ልኑር አላልኩም እኮ። እኔ 9 ዓመት ስኖር የት ነበራችሁ? በዛን ጊዜ
አንቺ ልንገርሽ፣ አላህ የልሽ አንቺ እውነት ይችም ሰማይና ምድር የፈጠረ ጌታ እኔ ላይ ሀቅ ታለሽ፣ ለአንቺ ሀቅሽን ይስጥሽ። እኔ ደግሞ አንቺ ላይ ሀቅ ታለሽ
እንደዛ አይባልም። ትልቅ ሰው አይደሉም እንዴ? ሰሚራ ዝም በይ። አፉ በሉላት።
አይደለም።
አንቺ ልጅ እኔ ልጅ እኔ የደረሰብኝን እኔ እኮ ልንገርሽና በሞትና በእንትን ማላ አድርሳኛለች። እኔን ግፊት አለብኝ። አንቺ ልጅ እባክሽ እባክሽ።
አንድ ጊዜ አፉ በሏት፣ አፉ በሏት። አላህ ደግሞ አፉ ባሉ ቁጥር ደግሞ አላህ ደግሞ ሌላ አፍታር እርሶ ይሰጣቸዋል። አፉ በሏት። በስደት ሀገር ናት። የታመመ ልጅ ይዛለች። እቺ ልጅ stress ሁና ትሆናለች። ውስጧ አናውቀውም፣ ጤናውም አናውቀውም። ተበድላለች። አፉ በሏት። አንቺም ሰሚራ አፉ በሏት በያቸው፣ ጉዳይሽም ይሳካል።
አይደለም። አዎ።
ሀያትዬ ተይ ተይ አፉ ይበሏት ተይ።
እና ማለት ነው አይደለም እኮ ልንገርሽ፣ እሺ እኮ እሺ ልንገርሽ።
ሀያት አንዴ መመላለስ አይቻልም እዚህ ቤት ውስጥ።
ሀያት please፣ እሳቸው አፉ ይበሏቸው።
አንሺ ስል ታነሳለች። 10 ደቂቃ 5 ደቂቃ ማሰቧን ትሰጣለች። ሀዮ አንሺ ስል አንሱ፣ ጭቅጭቅ እንዳይሆን ከስር እነ ጃጓርና እስከ ዳር አሉ። እስከ ዳር ጃጓር እስከ ዳር ኢትዮጵያ ያለ ነው። በህግ ባለሙያ በተለያየ አይነት ነገር ማገዝ የሚችል ነው። ጃጓር አለ። Father ካሉ እየሰሙ ከሆነ ሁለታቸው ሀሳብ ይስጡና አያም ማርኬትም ሀሳቧን ትስጥና መጨረሻ ላይ የፋዘሯ ቁጥር ላኩልኝ ላኪልኝ፣ እየጠበኩት ነው። ማነው የባሏን ቁጥር ላኪልኝ። አሁን የ father ቤተሰብ የሆናችሁ ጀምንም ጨምሮ ሀዩንም ጨምሮ እቺ ልጅ ተበድላ ነው እዚህ ደረጃ ላይ የደረሰችው። ግን የተበደለችው በ father ምክንያት እንዳልሆነ father እየተናገሩ ነው። የበደላት ማን ነው ሲባል ባለቤቷ። እንደዛ ከሆነ ባለቤቷ በደሉን እንዲክሳት ንብረቷን እንዲመልስላት አብረን እንስራ። እናንተ ጋር ከሳውዲ አረቢያ ለቃ ኢትዮጵያ እንድትገባም መስፈርት አድርጉት። ለምን ከሳውዲ አረቢያ ለቃ ኢትዮጵያ ከገባች ከ father ራስ ትወርዳለች የሚሉት እውነት ከሆነ እየረበሸች ከሆነ ሌላ ቪዲዮ እኔ የእናንተን ስም ማስተካከያ ቪዲዮ እሰራለሁ። Viral የሚወጣው ጊዜ ችግር የለውም። የእናንተን ስም በእንደዚህ በእንደዚህ ተፈቷል፣ እንደዚህ አልነበረም ብዬ እሰራለሁ። ንብረቷ ግን መመለስ አለበት። ንብረቷ ከተመለሰ ከእናንተ ጋር ምንም ጉዳይ የላትም። እኔም እናንተ ጋር ምንም ጉዳይ የለኝም። እንደውም ዱዓ እንድታደርጉልኝ አውፍ እንድትሉኝ እጠይቃችኋለሁ። ነገር ግን ንብረቷ መመለስ አለባት። እኔ በጣም ብዙ ሰው እየተበደለ ወደ እኔ እየመጡ ስለተሰቃየው ነው። እቺ ልጅ 5 ሳንቲም የላትም፣ የምትበላበት የለም። ከቻላችሁ በገንዘብ ከሳውዲ አረቢያ ወደ ኢትዮጵያ እንድትገባ አግዙን። ኢትዮጵያ ያለውን ነገር ደግሞ ጉሮሮውን ይዘን ቤቷን እንዲሰጣት እናደርጋለን። ያ በዛ ነው የምቀጥለው እና በዚህ ጉዳይ father ም እየሰሙ ከሆነ ጃጓር mute ያንሳና ጃጓር በሰማው ሀሳብ ስጥ ወደ እስከ ዳር እንሄዳለን። ወደ አያ ማርኬት እንሄድና ተስማምተን እንለያያለን።
እኔ ጨርሻለሁ። አንዴ ለ father ልጨርስላቸው። Father አዎ ተበድያለሁ ትላላችሁ፣ የእርሱም ሰምተናል። ግን ልጅቷ ምን ሐለት ላይ እንዳለች አናቅም። የጤና ጉዳይም ሊገጥማት ይችላል። በሽተኛ ልጆች ይዛለች። አፉ በሉላት። እንደዚህ ነገር የምትሉት ወላሂ ያደረጉት አላህ ይቆጥሩለታል። እኛ ከእርሶ በላይ አውቀን አይደለም። ሁላችን ስደት ነው ያለ ነው። በስደት ላይ ያለ ምን መከራ እያለፈች እንደሆነች ብቻዋ ናት፣ ከበሽተኛ ልጆች ጋር ነው ያለችው እና እቺ ልጅ ልትደገፍ ግዴታ ነው። እስልምናችንም ደግፉ ነው የሚባለው። ዑዝር መስጠት መቻል አለብን።
እርሶ ደግሞ እያመመኝ ነው እያሉ ነው። ቅድም እኔ ተናገርኳት። እርሶ በምን ኃጢአታቸው ናቸው የሚጠየቁት አልኩ። ግን ጥሩ ነው ያደረገችው። እርሶ ስለመጡ ጀማል የሚባል ወንድማችን መጣ፣ የእሱ ሚስት መጣች፣ ሌላ ዘመዶች መጡ፣ ሰው አገኘን። ልጅቷ ጥሩ ነበረ አስተያየቷ። እርሶ ባይመጡ የሁላ information አናገኝም። እርሶ ነፃ ናቸው፣ ጥሩ ነገር አድርገዋል። በጣም እናመሰግናለን። ለሌላ ልጆችም ለሌላ ቤተሰቦችም ለኢትዮጵያ ልጆችም እየረዱ እንደሆነ በቤታችሁ ስንት ሰው እንዳሳረፋችሁ ስትናገሩ በጣም ደስ ብሎናል። እና ሰሚራዬም አፉ በሉኝ በይ፣ አትዳፈሪ። እንደዚህ አይነት ትልቅ ሰው ማለት ሰዎች ሆኖ እንበዳደላለን። አፉ በሉኝ በይ፣ መንገድሽ እንዲቃናልሽ። እኛ ደግሞ በምትፈልጊው ነገር እንረዳለን፣ እናግዛለን። የጠየቃችሁን ነገር account ማስቀምጡልን። አብሽሪ፣ ጎንሽ ላይ ነን። እሺ፣ ዱዓሽ ደግሞ አድርጊ። አላህ ከያዝሽ ሁሉ ነገር ይቅርብሽ እንጂ አላህ በቂሽ ነው ላንቺ። አላህ የያዘ ወድቆ አይወድቅም። እና ፋዘሪ አፉ በሉኝ። እኔም እርሶም እያመመኝ ነው እያሉ ነው። አፊ አላህ ይስጦት።
ትሰማለች። ይኸውልሽ ልጄ ትሰሚኛለሽ?
ትሰማለች። አውራት ባባ።
እየሰማሁ ነው፣ እየሰማሁ ነው ፋዘርዬ።
እኔ ምንም ችግር እየሰማሽ ተሆነ በረካውኝ። ለማንኛው ለአስተያየትሽ እኔ በጣም ደስ ብሎኛል። ለምን እኔ አንቺ ይሄ ሰውዬ እሷ እንደዚህ ያደረገችኝን ሰው እውነት የምታውቃቸው ሰው በሙሉ 100 ሰው ቆጥር ስለ እኔ ማንነት ማንም ሰው እዚህ በመካ ያለ ማንም የእሷ ጓደኛም ሆነ ምንም ብትቆጥር አንድ ሰው በክፉ የሚያነሳ ሰው የለም። ግን በእሷና በእሱ የተነሳ እኔ ተንገላታሁ። አሁንም ተራሴ ላይ ብቻ ተኔ ላይ ትውረድልኝ እንጂ ንብረቷን እሷ ትገባ ተሆነ የኔ ልጅ የእሷን ገንዘብ 5 ሳንቲም የሚፈልግ ቤተሰብ ይኖራል ብዬ እኔ አላስብም። እንደኔ ማን ነው? ለምን ቤቱ የታወቀ ነው፣ ቦታው የታወቀ ነው። ያወጣውን ገንዘባቸውን ሽጠው መረከብ ይችላል። ከኔ ላይ ሳዑዲ አረቢያ ከ20 ስንት ዓመት የተቀመጠ ሰው እነሱ ለገዙት ንብረት ተጠያቂ የዕዳ ከፋይ አባት ነው እየተባለ እየተለጠፈ በሚዲያ ላይ ስንት እንዲያው እባክሽ እኔ አንድ የምትተባበሩ ነገር ተዚህ ነገር እኔ የመጀመ ውስጥ ገብቼ ሳወራ ነው። ታሁን በኋላ መግባት አልፈልግም። እኔን ትፋታኝ እንደው ተኔ ላይ ትራቅልኝ ባካችሁ። እንደው ሌላ ምን የምለው ነገር የለኝም። ተኔ ብቻ ትውረድልኝ። እስከ ዛሬ የተሸከምኩት ይበቃኛል። ትውረድልኝ በቃ። ባሏን የልጆቹ አባት አለ፣ ባሏን ትጠይቅ።
ወርዳለች።
የባሏ አባት አለ።
አፍ በሉላት። ራሱ ማነው ስሙ መብረቁ ራሱ።
ኧረ እኔ እንዲያው እኔ ብቻ ከኔ ትውረድልኝ እንጂ እኔ ምን
ስሟችሁ አይነሳም፣ ግን አንዳንድ ነገር information ከፈለገ ራሱ መብረቆ ያገናኝ ሀያት ታገናኛቸዋለች። ሚዲያ
ምንም ችግር የለም። በቃ እኔ
አፍ በሉላት። በቃ አትድከሙ ፋዘርዬ፣ በጣም ነው እና እኛ
አሁን በቪዲዮ የተጫነውን እኔ እንዲወርድልኝ ስሜ ነው የምፈልገው። በለ
ወርደዋል፣ ወርደዋል። አብሽሩ በቃ አሁን
የወለው ጉድ ነገር እኔ ተጎኑ ነኝ። ምንም ችግር የለም።
ጥሩ ጥሩ።
በቻልኩት አቅም
መብረቁ።
እሺ ጃጓር ይሰማል አይደል? ጃጓር።
መብረቁ አንዴ
ይሰማል።
ወደ አንቺ እመጣለሁ።
መብረቁ አንዴ ላውራ።
Father እ
አንዴ ላውራ።
እሺ አጠር አድርገሽ አስቀምጪ። Mute እንዳታነሱ ታወራና ወደ ጃጓር እሄዳለሁ። እሺ ቀጥይ።
መብረኩ እንዲህ ለሚሉት ነገር ማለት ነው። እኔ እዚህ ልጆቼ ሲራቡ እኔም ስራብ ኢትዮጵያ ሲመለሱ ሄድኩኝ ልጆቼን ይዤ። ከእርሶ ሌላ ወደ የት ልሄድ? አባት ሆነው ኃላፊነት ወስደው እኔን የዳሩኝ ለልጁ ከእርሶ ወደ የት ልሄድ? ልጅ ይዤ ሄድኩ። እኔ እንደዚህ እንደዚህ ነኝ ተርቤያለሁ፣ ልጆች ተርበዋል፣ አለ ወተት በውሃ እሸሩሩ ብዬ ሳስተኛ አይተዋል። ግን ወላሂ ምንም አልመሰላቸውም። ሱመ ወላሂ ልጄ ስታለቅስ አይተዋል። ምንም አልመሰላቸውም። እንዲያውም ሰው ሲኖር ሙከይፍ አያጠፉባቸውም። ሰው ከሌለ ግን ሱመ ወላሂ ልጆቼ ላይ ሙከይፍ አስጠፍተዋል። በዚህ በሐራራ ማለት ነው መካ ምድር ላይ ያላችሁ ልጄ ክፍላቸው ስትገባ ሂጂ ውጪ ውጪ ነው የሚሏት ማለት ነው። ልጄ ምግብ እንኳን እንደዚያ የምትበላ አይደለችም። ትልቋ 4 ዓመቷ ናት። እንደዚህ እንደዚህ ነው ስላቸው እኛ አንዛመድም ከየት አቅሻለሁ አሉ። ከየት አቅሻለሁ ሲሉኝ ነው እኔ ከአቅሜ በላይ ስለሆነ ነው ወደ ሚዲያ የወጣሁት። ከዚህ በላይ ምን ላድርጋቸው ልጆች? እንዴት ከየት አቅሻለሁ፣ እንዴት ከየት አቅሻለሁ ይሉኛል። 9 ዓመት አብሮ ኑረን ይህንን ያህል ዓመት አብሮ ኑረን አባት ሆኖ የደሩ ሰዎች ከየት አቅሻለሁ ውጪ ከዚህ እኛ አንዛመድም እንዴት ይሉኛል። እኔ ብቸኛ ስለሆንኩኝ እኔ ሁሌ ለምን እንደዚህ ይህንን ያህል ደረጃ ለምን ግን አላህ ሁሌ ወላሂ አላህ ከጎኔ ነው። ሁሌ እኔ ሲቸግረኝ ስራብ ልጆቼ ሲራቡ ወደ ሀረም ነው የምሄደው። ሀረም አጠገቤ ነው፣ በእግሬ ነው የምሄደው። ከእነሱ አሁንም ብሆን እኔ በሆድ
ቆይ መብረቁ፣ ቆይ አንዴ፣ አንቺ ቆይማ አይደለም።
ምንም ግንኙነት አልፈልግም።
ሀያት ሀያት ተያት ተያት ይወጣላት ተያት።
ምንም ግንኙነት አልፈልግም ከእነሱ ጋር። ልጄንና ንብረቴን ብቻ ይስጡ። ምንም ባይረዱኝ ንብረቴን ብቻ ያምጡ። ስልክ ቁጥር የልጁን አቅጣጫ ስደውል እንኳ ልጁ ጋር ያገናኙኝ። የስልክ ቁጥር ከመስጠት አልፎ ማለት ነው። ስልክ ቁጥር አይሰጡኝ፣ አያገናኙኝ። ያም ይቅር ችግር የለውም። እኔ ቆይ ወዴት ልሄድ? ኃላፊነት ወስደው ዳሩኝ እነሱ ወዴት ላይ መሬት የተገዛው ከእነሱ፣ ቤት የተሰራው እነሱ መሬት ላይ ወዴት ልሄድ? እኔ ቤተሰብም ልጆችን እንኳን ልኮ ለመስራት አልፈልግም አሉ። እነዚህ ልጆችን የት ልደረስ ወየት ልጣላቸው ነው?
ለምን ቆይ ዝም ብላ ለምን ታወራለች? ለምን ዝም ብላ ታወራለች እንዴ? እኛ ምን እንደመጣ
ወደ አንቺ እመጣለሁ።
7 ዓመት ወላሂ ኮሚስራ 7 ዓመት ነው። በ2003
ሀያት እያወራን ነበረ ከ father ጋር እና ጠብቂያታ ትጨርስ። እንደዛ አትሁኚ።
ያ አንድ
7 ዓመት ኮሚስራ ነው የሰራሁት እኔ ተሸክሚያት ተሸክሚያት ለሚሉት ማለት ነው።
ሲደርስሽ ትከላከያለሽ። በነገራችን ላይ እቺ ልጅ 2 ወር እያለቀሰች ነው እዚህ ጋር እኔ ጋር
እኔ ለራሴ ባደረሰብኝ ጥቃት፣ በባለቤቴ ባደረሰብኝ ጥቃት እኔ በሽተኛ ነኝ። ግን ለልጆቼ ክብር ስል እዚህ ሚዲያ ላይ ማውራት አልፈልግም። ነፍሰ ጡር ሁኜ ባደረሰብኝ ጥቃት እኔ በሽተኛ ነኝ። መድኃኒቱን አምጥቼ ማሳየት እችላለሁ። የሕክምና ማስረጃ አለኝ። ሁሉ ነገር በእጄ ነው። ግን እኔ ለልጆቼ ክብር ስል ሚዲያ ላይ እዚህ መውጣት አልፈልግም። አለመድኃኒት እንኳን አላድርም ማለት ነው። እዚህ እነሱ ብዙ ናቸው፣ ግን አንድ እጅ አያጨበጭብም። ግን የኢትዮጵያ ሕዝብ ከጎኔ መሆኑን አሳይቶኛል። አልሐምዱሊላህ እኔ ብቸኛ አይደለሁም። ግን እነሱ እዚህ ራሱ ተሰብስበው መጡ ቢሰበሰቡ ግን ሀቅ ወላሂ ሀቅ መቼም ሀቅ ነው። እኔ አሁንም ቢሆን ፍትህ እፈልጋለሁ ከነ ልጆቼ ማለት ነው።
Okay።
የሴትነት ፍትህ እፈልጋለሁ አሁንም ቢሆን።
ኢንሻአላህ እኛ ከጎንሽ ነን።
አስያዘችው አስያዘችው ምን አረገችው የሚሉት ደግሞ ጥፋቱን ወደ እኔ ለማለት፣ ለምሳሌ አስያዘችው የሚሉት እዛን ሰዓት እዚህ ባዶ ቤት ላይ ኮልፈው ማለት ነው። እዚህ ባዶ ቤት ላይ ኮልፈው ከነ ልጆቼ 6000 ሪያል ከየትም ወልደሽ አምጪ ነበር የሚሉት። አራስ ምበላው የሌለኝ ሴትዮ 6000 ሪያል ከየትም ብለሽ አምጪ ልጆችሽን ከላይሽ ያንሳልሽ ነበር የሚሉ ይሄ ሽማግሌ ማለት ነው። እኔ 6000 ሪያል ከየት ነው ማለት ተበድረሽ ገና ወደፊት ሰርቼ ሰርቼ የምከፍለውን ተበድረሽ አምጪ ነበር መባለው። እዚህ አድርገውም 6000 ሪያል ምበላው የሌለኝ ባዶ ቤት ጥለው ሂደውኝ 6000 ሪያል ስጪኝ ልጆችሽን አሁን መጥተው ይውሰዳቸው ነበር የሚሉት። አላህ ስብሐነ ወተዓላ ግን የኔን ለቅሶ አይቶ አላህ አነሳው። እሱ ግን እነሱ ምንድን ነው ያሉት? እንደዚህ ስናረጋት አስያዘችው አሉ። ወላሂ እኔ ቁርአንን 30 ጁዝ ቁርአን አመጣለሁ እዚህ ካሜራ ፊት እምላለሁ ነው። ሂጂ ከቦርሳ ቁርአን አምጪ እንዳላስያዝኩት ማለት ነው። ግን እነሱ ጥፋቱን አውቀው ብዙ ስለሆኑ ወደ እኔ ለማድረግ ነው። ለምን 6000 ወላሂ የቤቱ ሴቶች 6000 ሪያል ብድር ፈልጊያቸው ነበር። በገዛ ልጆቹ ነው ወይ እኛ ብር የምንከፍለው አናበድርሽም ነው ያሉ። ለምን አራስ ሁኜ ደግሞ ተበድሬ ነበር የበላሁት፣ ያንንም አልከፈልኩም። ለምን ሚስቱ ጋር ነው ብሩ፣ ብር የሚያኖረው እሷ ጋር ነው። ወርቅ ሳይከፍቶ ማግባቱን ሳልሰማ ያስቀመጠው ገንዘቡ።
እየወሰድሽ ያለሽውን መድኃኒት አሳየን እስኪ። መድኃኒቱን ለምንድን ነው የምትወስጂው? ያንን አዎ መድኃኒቱን አሳየን።
የሕክምና ራሱ አለ።
አንዴ ሰሚራ፣
የሕክምና ማስረጃ ራሱ አለ።
እሺ ቆይ አንዴ ሰሚራዬ፣ እቺ ልጅ የምበላበት የለኝም ብላ ባለፈው
የምበላበት 1 ዓመት ያልሞላት ልጅ።
ቆይ ገብቶኛል፣ እነግራቸዋለሁ። ሰሚራዬ የምትበላበት እንኳን የላትም። በእርግጥ ባትቸገር ይሄን ያክል አታለቅስም። 24 ሰዓት ነው። ምናልባት የ father ጥፋት ይሄ ነው ተብሎ የሚነገር ብናጣም የለም እስካሁን። Sorry ግን እህታችን እየተራበች ነው። ቤተሰብ የላትም። በመስለሟ የተነሳ ከዚህ ቤተሰቦቿ ሀገር ቤት አባረዋታል። እንደገና ቅድም ደግሞ እንደሰማችሁት አራሴ ላይ ትውረድ፣ ያን ምን ያክል እንደጠሏት የሚያሳይ ነው። ጠልተዋታል። በቃ ወላሂ ጠልተዋታል። በራሷም ችግር ሊሆን ይችላል። ሰዎታችንን እስኪ ሁላችሁም follow አድርጓት። ደግሞ gifter ኦች ካላችሁ gift ስጧት። ምግብ ትበላበታለች፣ መድኃኒት ትገዛበታለች። አካውንቷ ስለማይሰራ አንዳንድ የተወሰነ gift ስጧት። ኢንሻአላህ እኔም እያገዝኳት ነው። እንደዛ አድርጉ please። እሺ ይሄ የምታዩት መድኃኒት እዩት። እንዳያዘጋብሽ ባይሆን እንዳያዘጋብሽ በቃ ይሄን ያክል ካየነ አብራሪ፣ ለምን እንደምትወስጂ አብራሪ። አዎ thank you። Gifter ኦች gift ስጧት። Mute አንሺ፣ mute አንሺ፣ mute አንሺ። እየተሰማ አይደለም ሰሚራ።
ነገርኩህ እኮ እዚህ ለልጆቼ ክብር ስል እዚህ ሚዲያ ላይ ማውራት አልፈለኩም። ያደረሰብኝን ጥቃት እዚህ
አይዞሽ በቃ አይዞሽ ሰሚራዬ፣ ከሰዓት አንጻር ነው። አይዞሽ እንባን አላህ ይጠርገዋል። ወደ እነ ጃጓር ሬድ ሰዓት እንዳይሄድ እነ ሀዩም ጊዜ እንዳይ
አንድ ጊዜ ኑሩን አስገባልኝ አስገባኝ እያለኝ ነው። ኑሩ አስገባኝ እያለኝ ነው እያለህ ነው።
አስገባዋለሁ ኑሩን። እሺ thank you። Gift የምትሰጧት ሰዎች please gift ስጧት። ለምን አውጥታ መድኃኒት ትገዛበታለች። የምር እየራባት ነው። አማራጭ ሳጣ ነው። ባለፈው 10,000 coin ለምነን ሰብስበን የሰጠናት ማለት ነው። Gifter ኦች ካላችሁ gift ነገር በሳል ሀሳብ ስላለ ስጥ እስኪ።
እሺ ሁላችሁም ሰላም አለይኩም ብያለሁ። እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ ብያለሁ። እንግዲህ የሴት ልጅ እንባ ያው እንግዲህ የበዛ ነው። ግን በእርግጥ አንድ ነገር እናገራለሁ። ትልልቅ family ዎች፣ ትልልቅ ቤተሰቦች ናቸው የባልሽ ዘመዶች። እኚህ አባታችንም እውነት ንብረትሽንም ለመካድ ያው በህዝብ ፊት እየተናገሩ ነው። ንብረት አላት፣ ቤት አላት፣ ቦታ አላት ብለዋል። ምንም እንትን የሚል ነገር የለም። At least እውነት ነው። ወደ ሚዲያ በመምጣትሽ ነው ይሄ ውጤታማ ልትሆኝ የቻልሽው እንጂ እንዳልሽው ምናልባት ልትረሽ ትችላለች። በእሷ አትፍረዱባት። በጣም የሚያለቃቅሱ በጣም ህፃናቶች ተሸክማ ነው የሚበሉት ነገር የለም። እና ይህንን እናንተ አሁን የባሏ ባለቤቶች ወገኖች እንደው የእሱ አካል የሆኑ ልጆች ምግብ አጥተው ሲቸገሩ ምናልባት እሷን የጎዳ ሊመስለን ይችላል። እሷን አይደለም የጎዳ ነው፣ ልጆቹን ነው የጎዳ ነው። እሷ ሳትበላም 3 ቀንም 5 ቀንም ልትቆይ ትችላለች። ውሃ እየጠጣችን ልትቆይ ልትሰነበት ትችላለች። እነዚህ ልጆች ግን ከታች ያሉ ልጆች የእሱ አካል ልጆች አባታችን ብለው ለሚሉት ህፃናቶች እናንተ እንደውም አውጥታችሁ ለእሷ ለልጆቹ መርዳት ነበረብን። እኛ ራሳችን በሰብአዊነት እንኳን ማድረግ የነበረብን ነው። እንኳን አካል የሆነ የባል አካል ቤተሰቦች እያለን የእሷ ነገር ተውት። ልታስቀይማችሁ፣ ልታሳዝናችሁ፣ ልትበድላችሁ ወይንም ደግሞ ላትመቻችሁ ኃይለኛ ተናጋሪ ልትሆን ትችላለች። ያንን መመልከት የለብንም። እነሱ ነገ ጠዋት ዛሬ ሰው ሲጣላ በሩን ጥርቅም አድርጋ አትዝጋው ይባላል። አንዳንድ አባባል አለ። ለምን መመለስን እንድታቀው። ነገ ጠዋት ሊታረቁ ይችላሉ። ክፉ ነገር መነጋገር ቤተሰብ በተለይ በሱ ቤተሰብ ያላችሁ ሰዎች በሁለቱ መካከል ያልሆነ ንግግር አትናገሩ። ነገ ተመልሰው አብሮ ሊሆኑ ይችላሉ እነዚህ ሰዎች። ስለዚህ መሆን ያለበት ምንድን ነው? ተዋልደዋል። ከተቻለ አብሮ የሚኖሩበትን መንገድ ማመቻቸት፣ ይህ ለፈጣሪም በጣም የሚመች ነገር ነውና ለፈጣሪም ጥሩ ነገር ነው። ሰው ወደምንፈልገው መንገድ ላትመቸን ትችላለች። እኔ እውነቴን ነው የምላችሁ፣ ይቺ ልጅ ወደዚህ ሚዲያ ስትወጣ በጣም ትልቅ ሰው ነች። ለምንድን ነው የምላችሁ መሰላችሁ? የባሌን ገበና ያደረገኝን ነገር አላወጣም በአደባባይ አለች። እንደዚህ አይነት ሴት የት ነው ተጣልታ እንዴት አድርጋ ነው እንደዚያ ብላ የምትደብቀው? ግን አሁን ሆድ ጊዜ አይሰጥም፣ ፋታ አይሰጥም።
ይሄ ስለባሰባት ነው። አስተዋይነቷን የምናየው እባሌ በአደባባይ አልወጣም፣ ይኸው መድኃኒት እየወሰድኩ ነው፣ ግን አልነግራችሁም አለች። ሆዳችሁን ይቆርጣችሁ፣ አልነግራችሁም፣ ያደረገኝን ነገር ልነግራችሁ አልችልም። ይሄ በቂ ነው። የባሏን ገበና ሸፍና እኛ እንድንሳለቅበት ወይም ደግሞ ይሄ መሰቀል ወይም ፍርድ እንድፈርድበት አልፈለገችም። Still ወልዶላታል። የባሌ ልጇ አባት ነው። ስለዚህ ግን ሆድ ስለሆነ ተቸግራ ስለሆነ እዚህ ላይ የመጣችው ያንን ነገር ተረዷት። በቃ ተረዷት። ያንን ነገር ሴት ልጅ ነች፣ የትም አታደርግም። እነዚህ ልጆች አጠገቧቸው አለው ወታ ሰርታ እንኳን መስራት የማትችልበት ደረጃ ነው ያለችው። አጠገቧ ጋር ስላሉ ልጆቹ እናንተ የሆነ የምታደርገውን የእሷን ነገርታችሁ ለልጆቹ ብላችሁ በቃ የሚያስፈልገውን I think ንብረትሽን የምታጫ አይመስለኝም። ይኸው ቤተሰቦች ሁሉም አምነዋል። ባለቤቱም አለሽ ንብረትሽ ታገኛለሽ ብላለች። በትክክል ቃሏንም ሰጥታለች። እና ሁኔታው ጥሩ ይመስላል። ንብረትሽን የምታገኝ ይመስለኛል። የሚክዱም አይመስለኝም። እሱም የሚክደ ነገር አይደለም። ግን በሁለት ጊዜ አንዳንድ ጊዜ ያለመግባባት ይፈጠራል። ምናልባት አንቺም በጣም ስሜታዊ ልትሆኝ ትችላለች። ሌላ ሚስትም ስላገባ በላይሽ ላይ ስሜታዊ እንዳትሆኝ አንዳንድ ጊዜ የምትናገሪያቸውን ነገሮች በጣም control አድርጊ። የሚያስፈልግሽን ነገሮች ግን እንዳልሽው በዚህ ሚዲያ መተሻል። በትክክል መቆረጥ መደረግ ያለበትን ነገር አሁን ወደ ሀገር ቤት ልትገባ ነው። ወደ ሀገሯ መግባት አትችልም። የምትገባው ወደ ወሎ ነው የምትሄደው። ምክንያቱም ከቤተሰቦቿ ተገልላለች። በማን የተገለለችው? በባሏ ምክንያት፣ ለባሏ ስትል ዋጋ በከፈለችው ምክንያት። ስለዚህ ይህንን ደግሞ እናንተ ተረድታችሁ ይሄ ነገር ደግሞ እሷ አንድ ሰው ወደ ሙስሊም ሲመጣ እንደገና እንዴት አድርጋችሁ ነው መቀበል ያለብህ? ይሄ ነገር በጣም አሳሳቢ ነገር ነውና እባካችሁ አሁንም ብትመጣ በአካባቢ በክልል ላይ ብትመጣ እንኳን የማግለል ስሜት እንዳታረጉባት። ይሄ በጣም ሀራም ነው። ምንም አይነት የማግለል ስሜት እንትን አታድርጉባት። ግን በጣም ነው ማከብርሽ። የባልሽን እንደዚህ ልናገር አልፈልግም ያልሽውን፣ ሁለተኛ ነገር ደግሞ ይሄ ነገር ንብረትሽን በትክክል እንደምታገኝ ይመስለኛል። አሁን ግን የሚያስፈልግሽ ነገር እኛም ወይ ተባብረንም ማናቸውም ቤተሰቦችም ተባብሮ ባለቤትሽም ተባብሮ ወደ አገር ቤት ገብተሽ ነገሩ በቀላሉ እንዲፈታ ነው የምለው። እንዳላበዛባቸው አመሰግናለሁ። Thank you.
Thank you ጃጓርዬ። Tap tap እያደረጋችሁ እኔ ሳልፈቅድ mute አታንሱ፣ please mute አታንሱ። እኔ ሳልፈቅድ ቤተሰብ tap tap እያደረጋችሁ እያየኋችሁ ነው። Commentator ኦች ማሻአላህ ብያለሁ። አላህ በእስልምናም በተለያዩ ሃይማኖቶች ከተበዳይ ጎን እንድንቆም ነው የሚያስገድደን። እኔ እነዚህን ቤተሰቦች አሳፋሪ ናቸው ብዬ ቪዲዮ ስሰራ የሚይዘው የምጨብጠው ስላጣሁ ነው። ቪዲዮን ስሰራ ግን ይኸው ተገኙ። ስንት ሰዎችን ቪዲዮ እንዳልሰራባችሁ እያልኩ እያናገርኳቸው ደላሎች መጥተው በውስጥ ችግሩ በመነጋገር ብቻ ተፈቷል። አሁንም ባለቤቱ እናገኘዋለን። ልጅቷ የሚያስፈልጋት ወደ ሀገር መግባት ብቻ ነው። እዛ ንብረቷን ታገኛለች። ኢንሻአላህ ወደ እስከዳር ወንድሜ ከመሄደ በፊት gift እየሰጧት ያሉትን ሰዎች follow አድርጓቸው። የምትሰጧትን gift ለቀላል አትዩት። ምክንያቱም ለጊዜው የምትበላበት መድኃኒት መግዣ የላትም። ለልጆቿ ወተት የምትገዛበት የላትም። እስክናሳፍራት ድረስ የሚሆናት ትንሽ ትንሽ ነገር ስጧት። Gifter ኦች አደራ አትሳሱ፣ push አድርጉላት። እናመሰግናለን። ወደ እስከዳር አዲስ እሄዳለሁ። እስከዳር አዲስ የመጨረሻው ሀሳብ የሚሰጥ ወንድማችን ነው። ከዛ ወደ እነሱ ወደ እነ father እንመለሳለን። ውይ ለእኔ ሰጠ ጃጓር ችግር የለውም።
ለአንተ ነው።
ለእሷ ነው የሚሰጠው የነበረው።
ይቅርታ ይቅርታ።
Welcome welcome፣ ችግር የለውም። እኔ እሰጣታለሁ። እሺ እህታችን መዲዬ እጇንም follow አድርጓት። ከላይም ደግሞ ወንድሜ 1000 coin የሰጣት ስሙ ማን ነው? ወንድሜ ኑሩ፣ ኑሩንም follow አድርጉት። Top ላይ ያለላችሁ አሁን ይኸው እየሰጣት ያለውን ኑሩን ማሻአላህ ማሻአላህ follow አድርጉት። ለእሷ gift የምትሰጡ አላህ ሱብሃነሁ ወተዓላ ጨምሮ ወላሁ አክበር አላሁ አክበር። አላሁ አክበር ዋላቭ እድሜህን ጨምሮ ጨማምሮ ይስጥህ። Follow አድርጉት። ሌሎቻቸውንም እና አቡ follow አድርጓቸው። እሺ እስከ ዳርዬ አጠር አድርገህ የተሰማህን ነገር ስጥ። ላንተ
መልካም። መጀመሪያ ያው ሀሳቡ ባይነሳ ወደዚህ ባይመጣ
ጻፍለትና ይምጣ እዚህ።
እኔ አንድ ነገር ጀማል ግን
ልጁ ሸበካ ያለበት ሸበካ የለም።
ጀማል የእናንተ ልጆች ናቸው የተወለዱት፣ ዘመዶቻቸው የወለደላት ናት። አብሽር ብትሏት ምን ይጎድላችኋል እናንተ?
እኮ እኛም እኮ አብሽሪ እኮ እያልን ልጆች ነው የምናየው።
ልጆቻችሁ ናቸው እኮ፣ የራሳችሁ blood ናቸው እነዚህ። They are your blood.
ስራ ባላዳናቸው።
ቆይ ዘሚ ሰሚራ፣ አረጋግታችሁ አብሽር ብትሏት ለዚች ልጅ ለእናንተ እኮ ሰደቃ እኮ ነው አብሽር ማለት። አብሽር።
አብሽሪ ለማለት እኮ እሷ እኮ በሰላም በሰላም ስታወራ
ነው። አሁንም እየተከራከርካት ነው። ልጁ ጥሩ ነው፣ ልጁ ጥሩ ነው።
በሰላም እኮ አታወራም እሷ።
እሷም ጥሩ ናት። እኔ አላውቃትም፣ ዛሬ ያወኳት፣ ግን የተጎዳች ሴት ናት።
ጥሩ ነው እኮ።
እኔም እናት ነኝ። ልጆቿ የታመሙ ልጆች ይዛለች። በስደት ሀገር ነው ያለችው። ሴት ናት። ሃይማኖቷ ቀይራለች። ምን አይነት እያሳየን ነው ያለ ነው? አረ መሳቂያ እንሁን። እኛ ሙስሊሞች ነን። ማቀፍ ነው ያለብን፣ መደገፍ ነው ያለብን። ይችል
በነገራችን ላይ ጀማልዬ ቪዲዮውን ያጠፋሁት father
Anyway መብሩቀ ወንድሜ፣ የእሷ አድራሻ የእሷ account ካለ የኢትዮጵያ account እኔም በምችለው ነገር አግዛለሁ። አብሽር እህታችን፣ ጎንሽ ላይ ነን። የምንችለው ሁሉ እናደርግልሻለን።
ለጊዜው መድኃኒት መውሰጃና ምግብ የምትበላበት፣ ለልጆቿ ወተት የምትገዛበት እንደዚህ የተሰባሰበላት ከሆነ ወደ አገር ስለምትገባ ከነሱ ጋር ሆነን ወደ አገር የምትገባበትን መንገድ እናመቻቻለን ኢንሻአላህ።
ግልጽ እዚህ ጋር መስጠት ፈልጌ ነበረ፣ ግን ይቆርጡታል። ኢትዮጵያ ብልክላት ይሻላታል ብዬ ነው። አድራሻ
ቤቱ በልጆች ስም ነው፣ መሬት በልጆች ስም ነው የሚሉት 10 ዓመት 18 ዓመት ባልሞላቸው ስም ነው እንዴ በልጆች ስም ነው የሚሉት? አሁን ይሄ ተገቢ ነው ወይ? እውነት ነው ብለህ ታስባለህ? እውነት ነው ብላችሁ ታስባላችሁ? እስኪ ፍረዱ።
ንብረትሽ ይመለስልሻል። ቃል እንገባለን ካላህ በታች ንብረትሽ ይመለስልሻል። መንግስትም ይውሰደው፣ ባለስልጣንም ይውሰደው፣ ፖሊስም ይውሰደው፣ ሽማግሌም ይውሰደው፣ ሴትም ወንድም ህፃናት ንብረትሽ እንደሚመለስ sure ነኝ። ንብረትሽን ሰዎች ሳደቡት አሁን ያንን ቪዲዮ ያነሳሁት ለ father ብዬ ነው።
ምንም ጥያቄ የለውም። የኢትዮጵያ ሕግም መብረቁ
Father ያኔ ጥፋት አለባቸው ቢሆንም ግን father ትልቅ ሰው ስለሆኑ ግዴታ ሚዲያ ላይ እንዲመጡ ፈለኩኝ፣ መጡ። ስለዚህ ቪዲዮውን አጠፋለሁ፣ አጠፋሁት ማለት ነው። ከዛ ውጭም ደግሞ የልጅቷ ንብረት እስኪመለስ ድረስ ከጎናችን መሆን አለባችሁ። ሁለተኛ የልጅቷ ንብረት ሲመለስ የይቅርታ ቪዲዮ እሰራላችኋለሁ። እኔ ንጹህ ቤተሰብ የሆናችሁትን ንጹህ ናችሁ እላለሁ፣ የበደላችሁትን በዳይ ናችሁ እላለሁ። ግን ይቺ ሴት ማንም የሌላት ሴት በዚህ ደረጃ ልታብድ ስትቀር ራሴን ላጠፋ ነበር አለችኝ እኮ። ወንድም የላትም፣ እናት አባት የላትም። ያ ማለት ብቻዋን ናት። ስለዚህ ልክ የቲም በሏት በቃ የቲምን ጸባዋን ማገዝ ነበረባችሁ ብዬ እንትን እናገራለሁ። እሱስ ባለጌ አይደለም። ሽር ጉድ ብሎ አግብቶ ገና የ2 ወር ህፃን ልጅ ወልዶባት ወንዱ ልጅ እጁን አንጠልጥሎ ንብረቷን ይዞ ሲጠፋ፣ ወርቋ ሳይቀር የጣቷ ወርቅ ሳይቀር ይዞ ንብረቷን ይዞ ሲጠፋ ምን አባክ ብለህ ነው የምትጠፋው? እኛ አይደለም
ብቻ አይደለም የጆሮ ያንገቴ የታት ብቻ አይደለም የጆሮ ያንገቴ የታት ቀለበት።
አስቡት። ይሄ ልጅ ማን ነው? የእነዚህ ቤተሰብ ነው። ስለዚህ ማያት አለብህ። ለምን ሴት ልጅ ላይ ግፍ ትፈጽማለህ? አላህ ናት ሙስሊም።
እኔ ስለ ቀለበቱ ስለምኑ እማውቅ ጉዳይ የለኝም። ያንን እሱ ሸበካ ባለ ሰዓት ደውዬለት አንተ ቁጥሩን እሰጥሃለሁኝ እዚህ መጥቶ እንዲያወራ አደርግልሃለሁ ማለት ነው። እኔ ስለ ቀለበት ስለ ወርቅ ምናምን እማውቅ ጉዳይ የለኝም። እኔ ይሄንን ይውሰድባት አይውሰድባት ማለት ነው። ንብረቷን አሁን ቢሆን እሰጣለሁ እያሉ ነው። አይከለክላትም። ንብረቷን ይሰጣታል።
ጀማልዬ ልጁን አምጥታችሁ እዚህ ሚዲያ ላይ ንብረቷን እመልሳለሁ ብሎ ቃል በቃል ከተናገረ እኔ የይቅርታ ቪዲዮ እለቅላችኋለሁ። የይቅርታ ቪዲዮ እለቃለሁ። ለዛውም ሚሊዮን የሚታይ ማለት ነው። Share እንዲያደርጉት አዝዤ። ነገር ግን
አሁን ልጅ አለ
እቀጥላለሁ እንጂ አላቆምም። ልጠሉኝ ትችላላችሁ፣ ልረግሙ ትችላላችሁ። ይቺ ምስኪን የሆነች እናት እህታችን ማረፊያ ቦታዋ ካልተመለሰ ተደጋጋሚ ነው የምሰራው። በዚህ ብቻ አይደለም፣ ገና ሰይፉ ጋር ደርሳለሁ። ሚዲያ ላይ አጥለቀልቀዋለሁ። እዚህ ጋር እስከ ዳር ትልቅ ሚዲያ ነው ያለው፣ ሬዲዮ ጣቢያ እስከ ዳር ልማ ይለቀቃል። ለምን ይችን ምስኪን እህታችንን ከዚህ ጋር ንብረቷ መመለስ አለበት። ንብረቷን ከመለሰ ደግሞ ምንም የምንፈልገው ጉዳይ የለም። የይቅርታ ቪዲዮ እሰራለሁ። ይቅርታ እንጠይቃለን በጉልበታችን ተንበርክከን ማለት ነው። ንብረቷን ለማስመለስ ያለን ብቸኛ መንገድ እሱ ስለሆነ ነው። እንባዋን መጥረግ አለብን። የቲም በሏት የቲም ሶስት ሁለት ህፃናቶችን ይዛ ብር የሌላት፣ 5 ሳንቲ ስራ የሌላት፣ ታማሚ ኦፕሬሽን የሆነች እና እሷን ከጠላችሁና ካጠገባችሁ ካረቃችሁ ጀነትን እንዴት ትመኛላችሁ? በጣም ከባድ እኮ በጣም። እና የልጅቷ ማረፊያ ቤቷ ከጎጃም ተነስታ ወሎ ሄዳ የምትኖርበት ማረፊያ ቦታዋን ቤቷን ሳይሸጥ አንዲት ነገር ሳይነካ አስረክባለሁ ካለ እዚህ ጋር መጥቶ ኃላፊነቱን እንሰጣለን። ልጅቷን ገንዘብ አዋተን ወደ ኢትዮጵያ እናሰፈራታለን። ሄዳ ቤቷ ላይ ሄዳ ቅርቅር ትላለች። እኔ የይቅርታ ቪዲዮ እሰራለሁ። አስፈላጊ የሆነ ነገርም ከፈልጋችሁ ያላ አደርጋለሁ ማለት ነው። ሙሉ family የ father family ዎች በዚህ ነው የምንስማማው። Okay፣ ልጅቷን ሀያትን ሳቡልኝ። Gifter ኦች ካላችሁ ሞቅ አድርጓት። አሁን 30,000 ሞቅ አድርጓት። ልጅቷ በጣም ደስታ እየተሰማት ነው። ብርሽን ስበሽ ይቆርጥም ባይቆርጥም ስበሽ።
መጀመሪያ በፍቅር ብትጠይቀው ኑሮ ማለት የሰው ልጅ መጀመሪያ ቅድማ ፍቅር ነው የሚቀርበው። በፍቅር ፍቅር ስትሰጥ ፍቅር ይሰጥሃል። ግን በኃይል በጉልበት በማመጫ ስታመነጫጭቀው ያንን ሰው ማለት ነው ምንም ፍቅር የሚባል አይሰጥህም። እና እሷ በኃይል መታ ብሩ መታችብኝ አለ፣ ደነገጥኩኝ አለ። ይሄ ሰውዬ ግፊት አለበት። እኔ አባቴን ወላሂ ስንት ዓመቴ ካየሁት ወላሂ መብረቁ ወላሂ አባቴ በጣም ናፍቆኛል። ወላሂ ከምነግርህ በላይ ግን በሰው ሀገር ላይ ምንም እንዲሆንብኝ አልፈልግም። ግን እሷ ወላሂ በጣም እንትን እያለችው ነው። እና ሰሚራ አላቅሽም፣ አታቂኝም። አማቾችሽ አሉ እና አህመድ ሻረውን ጠይቂ እና አጎቱም አለ አሊ ሻረውን ጠይቂ፣ እነ ብርቱካን አሉ እህቶቹ፣ እነሱን አናግሪ። ግን እንዲያው እህቴ ነሽ ባላቅሽም ባታቀኝም ግን እኔ እህቴ ነሽ። ግን ለአላህ ብለሽ ከአባቴ ላይ ውረጂ፣ አባቴን ተይልኝ። አባታችንን እንፈልገዋለን። ስንት ዓመታችን አይተነው አናውቅም። እኔ አረብ ሀገር ነኝ፣ ወላሂ ዱባይ ነኝ፣ አላየሁትም። ናፍቆኛል አባቴ ከምነግርህ በላይ ወላሂ። እና ተይ ወላሂ፣ በእርግጥ ሴት ነሽ፣ እኔም ልጅ አለችኝ ከምነግርህ በላይ ወላሂ። እኔም በልጅነቴ ነው ልጅ የወለድኩት፣ ልጅ አለኝ። እኔም እንደዚህ ሁኝ እያልኩሽ አይደለም፣ ይገባሻል አላልኩሽም። ወላሂ ይገባሻል እያልኩሽ አይደለም። ግን ቀስ ብለሽ እና አጎቴ አህመዲን ጠይቂያቸው እና አህመድ ሸራውን አናግሪ፣ በዛ በእነሱ ጋር ጨርሺ። ግን የእኔን አባት ታዩ ወላሂ የምፈልጊው ካለ በግልጽ መናገር ነው፣ በቁጣ በማመነጫቅ ስታመነጫጭቂም አይደለም። እና ለአላህ ብለሽ እኔ ወላሂ ሌላ ምንም አልልሽም። እና ለ comment ኣችሁ ደግሞ በጣም አመሰግናለሁ። አፈር በላላችኋለሁ። ኢንሻአላህ ሁላችንም ወደ አፈር ነን። እናንተም አፈር ናችሁ፣ እኔም አፈር ነኝ። ኢንሻአላህ አላህ ፊት እንገናኝ ሁላችንም።
No ሀያትዬ፣ commentator ኦችን ታያቸው፣ commentator ኦችን ታያቸው። Father ሽን የልጅቷን ንብረት ከተመለሰ በኋላ የ father ሽን ፎቶ የለጠፈ በሙሉ
እሺ ንብረቱን እኮ ንብረቱን ለምን እሺ አማቷን አትጠይቅም? የባሏን አባት የባሏን አባት ለምን አትጠይቅም?
እሱ
ኢትዮጵያ ነው። ወላሂ ወላሂ መብረቁ እልክልሃለሁ፣ ቁጥሩን የአባትየውን ቁጥር እልክልሃለሁ፣ የእህቶቹንም እልክልሃለሁ።
አሁን እኮ ጨረስን ሀያትዬ፣ አሁን ጨረስን እኮ። ጀማል ባሏን ሊያመጣልን ነው። ባሏ ንብረቷን ይመልሳል። ነገ ንብረቷን ከመለሰ የ father ሽን ስም ከዚህ በፊት ለተነሳውም ከዚህ በኋላም እንዳይነሳ መልዕክት እናስተላልፋለን። ካላስ ይከለሳል። ገባሽ? እኔ ቀድሜ father ሽን እንድታገናኘኝ ነው ወደ ቤት የላኳት። ስልኩን ላከችልኝ፣ ስሞክረው አይሰራም። ከዛ በጣም ተናደድኩና 2 ወር ነው የተመላለሰችው እቺ ልጅ። የምትበላበት የላትም። ለጊዜው ተጨንቃለች፣ እያለቀሰች ነው 24 ሰዓት።
እሺ አንድ ሀቅ ለምን ተደረገ አይባልም። ለምን ተደረገ አይባልም። ሴት ልጅ ማለት ነው ወንድን እንዴት ታምናለች? እሺ ካፊር ነበረች፣ እንዴት ወደ እስልምና ትገባለች? ለወንድ ብላ ወላሂ እንዴት ትገባለች? ወንድን እንዴት ታምና?
No, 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 no፣ እንደዛ እንዳትይ ሀያት እንዴ።
አይደለም እህቴ፣ ሀቅ እኮ ነው።
አይባልም። No, no፣ ሚዲያ ነው ያለሽው አይባልም። ሴት እኮ ነሽ እንዴ።
መብረቁ አንዴ፣ መብረቁ አንዴ፣ እኔ ወደ እስልምና የገባሁት እኔ አንብቤ ተረድቼ ራሴው ፈልጌ ፈቅጄ ነው። ማንም ፈልገው አይደለም። ለሱ ለወንድ ብዬ አይደለም። ወላሂ እሱን ሳገባው እኔ ኒቃቢስት ነኝ፣ ሙስሊም ነኝ።
ችግር አለባት ልጅቷ። እንደዚህ አንድ ሙስሊም የሆነ ሰው እንደዚህ ይላል። ሰው እስልምናን የሚቀበለው እኮ በአላህ ጥሪ እኮ ነው።
ሐራም ነው በጣም ያልሽው ሀያት በጣም ይጸጽትሻል።
ለወንድ ብላ ከሆነ ለምን ነው ያልኩት እኔ እንጂ ለምን ሙስሊም ሆነች አላልኩም።
ላላላ እሱ ሳታውቀው በፊት ሙስሊም ነበረች ልጅቷ።
እኔም ብዙ ቀርቻለሁ፣ ኪታብ ቀርቻለሁ፣ ቁርአን ቀርቻለሁ፣ ብዙ ነገር የማቅ ልጅ ነኝ። እኔ እኮ ለወንድ ብላ ከሆነ ለምን ገባች ነው አባባል እንጂ ምንም አላልኩም።
ልጆችን ከማስራብ ወደ ኋላ አላለም።
ስለ ሃይማኖት እኮ አልተነሳም ሀያት፣ ስለ religion አልተነሳም። ስለ ገንዘቧና ስለ ሐቋ ነው የምትጠይቀው። ለምን ዝል ብለሽ ዲኗ ላይ ገባሽ እንዴ? አንቺ ነሽ ጥፋተኛ አሁንማ።
አይደለም።
No, አይነሳም። ስለ ሃይማኖት አላወራችም ይችላል።
ሰለምቴ ነሽ ተባለ። ሰለምቴ ነሽ ከተባለ ለምንድን ለወንድ ብላ ነው ወይ ነው አባባሌ እንጂ እኔ ለምን እኔ እኮ አስቤ አይደለም።
አንቺ እኮ እንዴ፣ አንቺ እኮ ኢማም አይደለሽም፣ ዳዒ አይደለሽም። ለምን ጠይቂያታለሽ? That's her personality እንዴ፣ አይጠየቅም። ደግሞ ሴት ነሽ፣ ዘለሽ ነው እንደዛ ያልሻት። መጀመሪያ ጥሩ ትናገሪ ነበረ፣ እያዳመጥሽ ነበረ።
ሀያትዬ በጣም ልክ ይኸውልሽ
ጥሩ ንግግር ነው የተናገርሽው። አባቴ ተይልኝ አልሻት። Of course, yeah፣ ዝም ብለን እያዳመጥሽ ነው። በኋላ ግን ምን አልሻት? ለወንድ ብለሽ ነው እንዴ ዲኑ የገባ እስልምናው የገባሽው አልሻት። አይባልም እንዴ።
ሰለምቴ ነች ከተባለ ያው ለሱ ነው ወይ ብላ
ሰለምቴ ሆና ክርስቲያን መሆን ነው የፈለግሽው? አሁን ሂጃብ አውጥታ መምጣት ነበረባት። ለምን እንደዚህ እንሆናለን ግን?
አላልኩም።
ታዲያ በምን ማረጋገጥ ፈለግሽ? በቃ ሙስሊም ላይ መጣች፣ ከነ ዕቃቧ መጣለች። ለምን ወደ ሃይማኖቷ ትገቢያለሽ? ባል ብላ ታስብ፣ ሌላ ብላ ታስብ። ይሄ የአንቺ ቢዝነስ ሊሆን አይችልም። ሐራም።
ንብረቴን ወደ ወሎ አስገብቼ እናንተ ጋር ባላለቀስኩም ነበር። ግን እናንተ የዲነል እስላም ምንነት ያልተረዳችሁ ናቸው። ኪታብ ከርቻለሁ፣ ቁርአን ከርቻለሁ። Meaningless፣ ምንም አታውቁበትም፣ አትተገብሩበትም።
ቆይ እህታችን፣ ቆይ ቆይ፣ እንደሱ ሳይሆን የመጀመሪያው ነገር ያው አንዳንድ ጊዜ እንግዲህ እሷ ጋር የተሰማትን ስሜት ገለጸች፣ ግን ያ ስሜት ልክ እንዳልሆነ እየነገርናት ነው እህታችንን ሀያቴ። የመጀመሪያው ነገር ሰው በፍቅርም ተስቦ ራሱ አንብቦ አምኖበት ነገሮችን ተረድቶ የትኛውንም እምነት ሊቀበል ይችላል። ይቺም እህታችን አምኜበት ተረድቼ ገባው እሱን ደግሞ በፍቅር ቀረብኩ ብትል የሚያስወቅሳትም ስህተት የሚሆንበትም ምንም ምክንያት የለም። ምናልባት በ approach፣ በአቀራረብ፣ በነበረው የቤተሰባዊ ማህበራዊ ጉዳዮች ላይ ችግሮች ከነበሩ እነሱን ይቅር መባባል ይቻላል፣ ነገም ከነገ ወዲያም። አሁን ግን በዋናነት እዚህ የተሰበሰብንበትም ትልቁ ጉዳይ የሚሆነው የሰዎች ሞራል እየተነካ ነው በዚህ ጉዳይ፣ ሰዎች እየተንገላቱ ነው በዚህ ጉዳይ። ስለዚህ ሁለቱም ወገኖች በዚህ ጉዳይ መንገላታት ስለሌለባቸው የመፍትሄው አካል ወደ መፍትሄው ቦታ መጥቶ ንብረቷን እንደሚሰጣት የሚገባትን እንደሚያደርግላት ያረጋግጥ። ከዛ በኋላ እሷ ደግሞ ወደ ሀገር የምትመለስበትን ነገር አመቻችተን ነገሮች በሰላም ይቋጩ። ቤተሰባዊ ይቅርታው ደግሞ ከዛ ቀጥሎ ይቀጥል። ምክንያቱም ተወደደም ተጠላም ተዋልደዋል። በምንም ሊፋቅ የማይቻል ሊነጠል የማይቻል ዝምድና ገመዱ አለ። ስለዚህ እዛ ውስጥ ደግሞ ቤተሰቦችም ያንን understand ማድረግ አለባችሁ፣ መረዳት አለባችሁ። ነገ ከነገ ወዲያ እኮ አታውቁትም። ዞሮ ዞሮ እነሱ ሊገናኙ ይችላሉ። ስለዚህ ይሄንን በክፉ ከምናረገው ወይም በከባድ ቃላቶች ከምናረገው ይልቅ ማንም ሳይጎዳ ነገሩን በሰላም መጨረስ። ንብረት አላፊ ጠፊ ነው፣ ግን ደግሞ ንብረት የግድ ሊያስፈልግ ይችላል። ልጆቿን ማስተዳደር አለባት፣ ኃላፊነቱ የሷ ይሆናል። ስለዚህ ለነኛ ነገሮች ሁሉ ስለሚያስፈልጋት ያንን ከማድረግ አንጻር ብቻ እናውራው። ሌላው እሷም ጋር ጥፋት ሊኖር ይችላል። ሰው እኮ ናት፣ ታጠፋለች አታጠፋም እያለን አይደለም። ቤተሰብ ጋርም አንዳንዴ ችግር ይኖራል። ሁላችንም የቤተሰብ አስተዳዳሪዎች ስለሆንን እናውቀዋለን ስሜቱን። ከዛ ሲቀጥል ደግሞ ባለድርሻ አካላቶቹ ጋርም ችግር ይኖራል። ግን ህጋዊ መፍትሄው እንዴት ይሁን፣ ነገሮች ሳይጎዱ ሰዎች ከዚህ ነገር እንዴት ይውጡ የሚለው ነው እየተደረገ ያለውና በዛ እንውሰደው። የመጨረሻውን ያልሽውን እንግዲህ ያው ማለት በቃ አንዴ ካፍሽ ወጣ፣ ግን ያለው ነገር መረዳቱ በዛ ውስጥ ውሰጂውና በዚህ አብቃሽ አዩ።
አውፍ በሉኝ፣ አውፍ በሉኝ፣ አውፍ በይኝ። እኔ ለክፋት አስቤ አልነበረም እንደዚህ የተናገርኩት። እኔ አሁን ለሱ ብለሽ ነው ወይ ልልሽ ፈልጌ ነው። እና ኢንሻአላህ ችግር የለውም። እኔ ጋር ምንም የሚያገናኘው ነገር የለም። ለምን አባቴ ተነካ የሚለውን ወክዬ ነው የመጣሁት። ለምን አባቴ ተነካብኝ ብዬ ነው። እና
እናንተ ለእናንተ ብዬ እኔ ዲን እስላም አልተቀበልኩም። ሁሌ እንደዚህ ነው የምታሸማቅቁ። አዲስ አይደለም። ሲወራ የሰማሽውን ነው የምታወሪው። ሁሌ ያው ነው እኮ ነው የምታወሩት። አዲስ አይደለም።
መርሐባ።
Imagination.
እና ባልየው ካልተገኘ ማለት ነው መብረቁ፣ ባልየው ካልተገኘ የአባቱን ቁጥር እሰጥሃለሁኝ። አባትየው ጋር ትነጋገራለህ፣ አባትየውን ታናግራለህ። አብዛኔ እንደምንም ብዬ አባትየውን አመጣለሁ፣ በልጅቱም ቢሆን ማለት ነው። አባትየው እንዲቀርብ ነው ማድረገው። ምክንያቱም አባት ተቀምጦ ሌላ የሩቅ ዘመድ የለም እንዴ።
አያት እያዳመጥኩሽ ነበረ። አሁን ዋናው ትልቁ ነገር ያው አሁን አንቺ እንዳልሽው ተባበሪ፣ በቃ አባትየውን በማምጣት ትልቁ ቁም ነገር አባትየውን። ምክንያቱም ይሄ ሁላ የመጣው ቀደም ብለሽ ይሄን ጉዳይ እንደዚህ ሚዲያ ላይ ወጣት ነሽ፣ እንዲህ አይነት ጉዳይ ሲመጣ ቶሎ ብለሽ ቸኩለሽ አባትሽንም ለማዳን ስለ ዳሯት ነው መረዳት ያለብሽ። ትልቁ ነገር እሳቸውን የዳሯት አይደለም እህታቸው፣ እሳቸው ስለ ዳሯት ምን ታርግ እንግዲህ ሴት ልጅ ነች። ተሸክም አንቺ ቆይ አንዴ አዳምጥሻለሁ።
የኔ ወንድም ስማማ
አንቺ እየሰማሁ ስለነበረ እያልኩ ያለሁት መሰለሽ አንቺም ለፍቶ አዳሪ ነሽ፣ እሷም።